ያለፉት በርካታ ዘመናት በሀገራችን ውስጥ ብዙ የሚያጋምዱን ነገሮች እንዳሉ ሁሉ የሚያለያዩንም ነገሮች የሚያቆራቁሱንም ነገሮች ከጊዜ ወደ ጊዜ እየሰፉና እያደጉ መጥተዋል። ስለዚህ ይህንን መፍታት የሚሻለው እና ፍቱን መድኃኒቱ ምንድን ነው ከተባለ ተቀራርቦ፣ ተከባብሮ፣ ተደማምጦ በሚገባ መነጋገርና አንድ መፍትሄ ላይ መድረስ ነው። ስለዚህ ይህንን መብት የተሰጠው ልሂቃን፣ ፖለቲከኞች፣ ጉልበተኞች ላይ ያሉቱ ብቻ የተማሩቱ ብቻ ሳይሆን የዚች ሀገር አስኳል የሆነው ሕዝባችን ታች ያለው ብዙ እውቀት ያለው ዲግሪ የሌለው ነገር ግን አገሩን ለብዙ ሺህ ዓመታት ይዞ የኖረ እርስ በርስ ተጋምዶ የኖረው ሕዝብ መሆኑን በትክክል ተገንዝበናልና ይሄ ማለት ግን ምሁር፣ ልሂቅ ወይም ደግሞ ፖለቲከኛ ወደ ጎን ይተዋል ማለት አይደለም። እነሱም የራሳቸውን ትልቅ ድርሻ አላቸው፣ የመሪነት ሚና አላቸው። ግን ህዝብ መሰረት ነውና ህዝብ ወሳኝ የሚሆንበት አካሄድ ነው እንግዲህ እየተጀመረ ያለው።
የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ የማንተማመንባቸውና የምንጠራጠርባቸው ነገሮች እየበዙ ከመምጣታቸው ጋር ተያይዞ የሀገራዊ ምክክሩን በጥርጣሬ የሚያዩ ሰዎች እንዳሉ ያነሱ ሲሆን የሀገራዊ ምክክሩ ፋይዳ ትልቅ መሆኑን ለመረዳት አብሮ መስራትና የኔነት ስሜትን መላበስ ይገባልም ሲሉ ነው የተናገሩት።
ፖለቲካው መሀል ገብቶ ብዙ አዳርሶናል። ብዙ ክሬም የሆኑ ወጣቶቻችንን፣ ህዝቦቻችንን፣ መሪዎቻችንን ያጣንበት የ50ና የ60 ዓመት ታሪክ አለን። ወደ ኋላ መጎተት እንችላለን። ያ ሂደት መቀጠል አይችልም ከእንግዲህ ወዲያ። ስለዚህ ዳር ያለነው መሀል ያለነው ሁላችንም እንደ መሀል ተቆጥረን የሀገራችን ችግር ነቅሰን አውጥተን በሀገራችን መጻኢ ዕድል ላይ ሁላችንም ወስነን እችን የጋራ አገር እና ቅቡልነት ያለው መንግስት መስርተን ተአማኒ የሆነ መንግስትን አጠናክረን የምንሄድበትን አካሄድ መፍጠር አለብን። ይህን ደግሞ መስራት የምንችለው መሰረታዊ የሆነ ህዝቦች ነን የሚል ነውና እንዲህ አይነቱ ስራ ተሰርቶ ስለማያውቅ ብንጠራጠር እውነታችን ነው። ምክንያቱም አእምሯችን ሁልጊዜ በጥርጣሬ የተሞላ ነው። ለምንም ብለን እንጠይቃለን እና አንድ መልካም ነገር ቢፈጠር ምናልባት ይሄ ነገር የተደረገው በዚህ ነው ብለን በግራ የመተርጎም መቼም ሳንፈልገው አባዜው ባህላችን ሆኖ እዚያ ደርሶናልና አይፈረድብንም። ጥርጣሬ ቢኖር ምንም ግን ጥርጣሬውን በትክክል ለማየት ለመፈተሽ እዚያ ውስጥ ገብቶ መስራትን ይጠይቃል። አብሮ መካፈልን ይጠይቃል። የኔ ፕሮግራም ነው ማለትን ይጠይቃልና እዚያ ላይ ብዙ ገና ብዙ ስራዎች ወደፊት እንደሚጠብቁን ይገባኛል።
በቀጣይ የአጀንዳ ማሰባሰብ ሂደቱን በሁሉም ለመድረስ የሚደረገው ጥረትም እንደዚሁ ተጠናክሮ እንደሚቀጥልም ተናግረዋል።
የአጀንዳ ማሰባሰቡ በጽናት ይቀጥላል። የተሰበሰቡ አጀንዳዎች በትክክል ተለቅመው መጥተው ወደ ሀገራዊ ምክክር ኮሚሽኑ ከመጡ በኋላ እንደገና እዚያ ደግሞ agenda setting እንለዋለን፣ ይቀረጻሉ። ከተቀረጹ በኋላ ቅደም ተከተል ይሰጣቸዋል። ቅደም ተከተል ከተሰጣቸው በኋላ ለሕዝብ ግልጽ በሆነ ሁኔታ የሀገራዊ ምክክር ጉባኤው ላይ እንግዲህ ውይይቱ ይቀጥላል ማለት ነው እና ይህንን በተቻለ መጠን ሁሉም ክልሎች እንደርሳለን። 10 ክልሎችና 2 ከተማ መስተዳድሮችን በተሳታፊዎች ልየታና መረጣ ላይ ጨርሰናል። የሚቀሩን የአማራ ክልልና የትግራይ ክልል ናቸው፣ ክልሎች ናቸው። እነኝንም እንግዲህ እግዚአብሔር በፈቀደ መጠን እና አካባቢዎቹ በተሻለ ሁኔታ በሚዘጋጁበት ጊዜ ቀደም ብለን map ስላደረግንና ምን ያህል ወረዳ እንዳላቸው ምን ያህል የህብረተሰብ ተሳታፊዎች ሊኖሯቸው እንደሚችሉ በደንብ ያዘጋጀነው ነገር ስላለ ይህኛውን ስራ እየሰራን እያለን ወደዚያ የምንሄድበት አካሄድ ይኖረናል።